እንዴ ፍየልና በግ እያስጠበቁኝ እረኛ እያደረጉኝ ብዬ እሪ እያልኩ በዚህ ደግሞ ሳያንስ እንደገና ሌላ መዘዝ መጣብኝ። ኧረ ምን ጉድ ነው? እኔ የት ልሄድ? ኧረ ዘንድሮ ምን ጉድ፣ ምን ምድር ምን ጉድ ነው የመጣብኝ? እኔ እንዴ እኔ በፍየልና በበግ እረኝነት ገጠር ወስደው ጫካ ጣሉኝ ድረሱልኝ እያልኩኝ እንደገና ሌላ መዘዝ ጠለብ ያስጠፋሽው አንቺ ነሽ ተብዬ ሌላ መዘዝ መጣብኝ። ኧረ ምን ጉድ፣ ምን መዓት ውስጥ ነው የገባሁት? ምን ጉድ ምንድን ነው? እኔ ኧረ ዱአ አድርጉልኝ እስቲ እህቶቼ። ወላሂ እኔ በጣም ነው የከፋኝ። ነገሮች እየተደራረቡብኝ ነው። በዚህ ጋር አለፍኩ ስል በዚህ ጋር ይጥለኛል፣ በዚህ ጋር ተሻገርኩ ስል በዚህ ጋር ይጥለኛል። ምን ጉድ ነው እንዶ ምንድን ነው? እኔ ወላሂ ግራ ገብቶኛል ማለት ነው ውድ እህቶቼ ማለት ነው። እኔ ወላሂ ግራ ገብቶኛል። ምንድን ነው? እኔ ምንድን ነው የሚሻለኝ? ምንድን ነው ማደርገው እንዴ? እኔ እዚህ ጋር ገጠር አምጥተው ጣለኝ ሰውየው። ኔት የለ ምን የለ ገጠር እረኛ አደረጉኝ። እኔ በህይወቴ አገሬ እንኳን ለእናት ለአባቴ ከብት ጠብቄ የማላውቅ ልጅ ነኝ። እዚህ በረሃ ላይ አምጥተው ጥለውኝ እንደገና ይሄ ሳያንስ ደግሞ ጠለባችንን ያስጠፋሽው አንቺ ነሽ ብለው ደግሞ በሌላ ነገር መጡብኝ። እኔ እንዴት እንደማደርግ አላውቅም። ብሬንም አልሰጡኝም፣ እቃዬንም አልሰጡኝም። እንደነገርኳችሁ ይኸው አሁን 2500 ሪያል አነጋግሬ አንድ ሰዑዲ ልጆቼ ሚስቴን ይዤ መጥቼ የሚስቴ ካርታ አይላ ይዤ መጥቼ ይዤሽ እሄዳለሁ እያለ ነው። እኔ የማደርገው ነገር ግራ ገባኝ። ምንድን ነው? ምን ጉድ ነው? እባካችሁ ተጠንቀቁ። በአረብ ሀገር የምትኖሩ እህቶቼ፣ እኔ የምለው ነገር ግራ ገብቶኛል የምር። አታምጣ ስለው አምጥቶ ቆለለው አለ ያገሬ ሰው። ሰሞኑ እንግዲህ የችግር ማሲንቆ እየመታሁባችሁ ነው። ይሄ ቪዲዮ በጣም የቆየ ቪዲዮ ነው በነገራችን ላይ ማለት ነው። እንግዲህ ችግር ሲመጣ አንድ ላይ ተደራርቦ ነው። በጣም ነው የማዝነው ማለት ነው። እኔ ምን እንደሆነ አላቅም ይሄን ሰሞን ውዶቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ብዙዎቻችሁ like እየረሳችሁ ነው። ስትገቡ like like እያደረጋችሁ ግቡ። እንዲሁም ኮንትራት ያላችሁ የመዳም ቅመሞች፣ ሌሎቻችሁ አይመለከትም፣ እንድትጠነቀቁ ስለምፈልግ ነው። እኔ ጠፍቼ ነው ምሰራው፣ በውጭ ነው ምሰራው ታውቃላችሁ። ይቺ ከኔ ጋር ከሳምንት ከ15 ቀን በፊት እኔ የምሰራባት ቤት ሴትዮዋ ቀለበት አስራ እዛ መጥታ አብረን ሁሉ ቪዲዮ ሰርተን ነበር፣ ስልክም ተለዋውጠን ነበረ እና ጠፋች ማለት ነው ከኮንትራት። አንቺ ነሽ ያስጠፋሻት። 18 ሺህ ብር ከባንግላዴሽ አስራ ማን ነው 18 ሺህ ሪያል ከፍለን ነው ከባንግላዴሽ ያስመጣናት። ስለዚህ ማንም የምታውቀው ሰው የለም። አብራችሁ ቪዲዮ ስትቀርጹ ነበረ፣ አብራችሁ ፎቶ ስትነሱ ነበረ። ስለዚህ አንቺ ነሽ ያስጠፋሻት ብለው እንግዲህ በጣም ብዙ ማስፈራሪያ ዛቻ እየደረሰብኝ ነው ማለት ነው። እኔ ማቀው ነገር የለም። ስልኬን መፈተሽ ትችላላችሁ። ስልኬንም ጠልፋችሁ ማስተርጎም ትችላላችሁ። ሲጀመር እኔ ቁጥር ልስጥሽ አለችኝ እንጂ እኔ ደግሞ social media እንደምጠቀም ታውቃላችሁ። ቪዲዮ ስሰራ መጥታ ገባች እንጂ እኔ ከሷ ምንም የፈለግኩት ነገር የለም። ስለ ደሞዝም ስንት ነው ምሰሪው፣ ስንት ነው እንትን የምትይው ብዬም አልጠየቅኳትም ብዬ ብላቸውም አሻፈረን ብለው አሉ ማለት ነው። ካለችበት ፈልገሽ አምጪ እያሉ እያስፈራሩኝ ነው። እኔ ሰዋቅ በ2500 ሪያል አነጋግሬ ያለሁኝ። እኔ ማቀው ነገር የለም ብያቸዋለሁ። እየዛቱ ስለሆነ ጠፍቼ ወደ ሪያድ ልሄድ ነው ማለት ነው። ዱአ አድርጉልኝ በሰላም እንድደርስ ነገ ማለት ነው። እንግዲህ ጉዞ ወደ ሪያድ ይሆናል ማለት ነው። ምክንያቱም እነዚህ ሰዎች ሊፋቱኝ አልቻሉም ማለት ነው። መጀመሪያ ሰራተኛ መጣች አሉ፣ እናታቸው ቤት አመጡኝ። ከዛ ልብሴን ላኩልኝ ስላቸው ላ ወደ ሪያድ ልትሄጂ ስትይ ነይና ውሰጂ አሉኝ። ከዛ ለጥቀው ደግሞ የእህታችን ሰራተኛ ጠፍታለች፣ ስለዚህ እንዴት ልጠፋ ቻለች? ምንም የምታውቀው ሰው የላትም። የዛን ዕለት ደግሞ የሰርጉ ቀን አብራችሁ ቪዲዮ ስትቀርጹ ነበረ፣ ስልክ ስትለዋወጡ ነበር አሉኝ። እኔ በጭራሽ ስልክ አልተለዋወጥኩም። እኔ social media እንደምጠቀም ታውቃላችሁ፣ ያውቃሉ፣ ነግሬያቸዋለሁ። እና አንድ ቀን ልጅቷ live በገባሁበት መጥባህ መጥታ እንደዚህ ስታይ comment ምናምን አየችና እንዴ social media live ትጠቀሚያለሽ እንደ YouTube ነው TikTok ስትለኝ፣ TikTok ስላት ኧረ YouTube ብሎ ይሄው ጽፎ የለ እንዴ ብላ አየች። በዛው ነገርኳቸው ማለት ነው። እና ስለሚያውቁ እኔ YouTube እንደምሰራ social media እንደመሽሁራ ይባላል በአረብኛ፣ መሽሁራ እንደሆንኩ ታውቃላችሁ። ስለዚህ እኔ ማቀው ነገር የለም። ስልኬን ጠልፋችሁ በ application ማስተርጎም ትችላላችሁ። እኔ ምንም የማቀው ነገር የለም ስላቸው ላላላላላ እሱን ስትገረፊ ታወሪያለሽ ብለው እየዛቱብኝ ነው ማለት ነው። ሰሞኑ በጣም እኔ እንጃ ብቻ የችግር ችግር እየተደራረበብኝ ነው። እንዴት እንደሆነ አላቅም። በዛው አጋጣሚ ደግሞ አንዳንድ የምትሳደቡ ሰዎች አላችሁ። እኔ እኮ እርዱኝ።
አግዙኝ፣ ገንዘብ ስጡኝ አይደለም ያልኩት፣ ወይንም ደግሞ ለ idea ነው ምናምን የምትሉ idea ሞልቷል። Social media ማለት እኮ YouTube፣ TikTok ማለት እኮ ወሬ ነው። ወሬ መች ጠፋ እንዴ? ወሬ መኔ ወሬ መች ጠፋ? ስለዚህ እባካችሁ ተረዱኝ። እኔ እናንተ እንድትጠቀሙበት፣ እናንተ እንድትማሩበት፣ ኮንትራት የሚሰሩ ሴቶች ጋር እኛ ከውጭ መጥተን ስንሰራ አለመጠጋጋት። አሁን የዛኔ በድፍረት ቃል በቃል እንደዚህ ሊያስገድዱኝ ወይ ደግሞ ሊቆጡኝ የቻሉት ለምንድን ነው? ፎቶ ስንነሳ ቪዲዮ ስሰራ ስላዩ ነው፣ ስለተግባባን ስላዩ ነው። ስለዚህ እባካችሁ እባካችሁ ውድ እህቶቼ ከውጭ መጥታችሁ ስራ ስትሰሩ ኮንትራት ቤት ውስጥ ካለ ፎቶም አትነሱ፣ ቪዲዮም አትስሩ፣ አትጠጋጉ። አረቦች በጣም ከፍተዋል። የምሬን ነው። ተጠንቀቁ። በእኔ የደረሰ በእናንተ እንዳይደርስ፣ እኔ እናንተ እንድትማሩበት። እኔ የአረብ ሀገር የመዳም ቅመሞች ሌሎቻችሁ አይመለከታችሁም። የምን የቁስልን የቆሰለ ነው የሚያውቀው፣ ህመምን የታመመ ነው የሚያውቀው፣ ፍቅርን ያፈቀረ ነው የሚያውቀው። ገባችሁ? ሌሎቻችሁ ዘፈን ወይም ቀልድ መስሎ ሊታያችሁ ይችላል። ስለዚህ እባካችሁ አረብ ሀገር ያላችሁ እህቶች እንድትጠነቀቁ ስለምፈልግ ነው። ከራሴ ከሚገጥመኝ በየቀኑ ከማሳልፋቸው ችግሮች፣ ከማሳልፋቸው challenge ኦች እኔ ለእናንተ እያመጣሁ እውነቱን እንደወረደ ስነግራችሁ እናንተ ሌላ ነገር ዘምዘም ለ idea ነው ወይ፣ ዘምዘም እንደዚህ ነው ወይ? እኔ idea መቻጣሁ? Social life ኤ ራሱ ውሎዬ፣ አዳሬ ከመዳም ጋር ያለውን ነገር ራሱ እኮ እንትን ነው፣ social life ነው ማለት ነው። ስለዚህ እባካችሁ እኔ የማስተላልፈው የእኔ ቻናል ታውቃላችሁ፣ ሀቅና ሀቅ ብቻ ነው። በዚህ አጋጣሚ አንድ ጓደኛ ነበረችኝና ወይኔ ዘሙ በቃ ዝርግፍ ነው፣ ጣጣ የለሽም ለነገ አቲም ትለኝ ነበር። እና እኔ ጋር ሀቅ ሀቁን ነው። ሰው ይወደኛል፣ ሰው ይጠላኛል አይደለም። እኔ የራሱ ጉዳይ፣ የሚወደኝ ይውደደኝ፣ ሀቅ ይዤ እጓዛለሁ ያለ፣ አይ የውሸት መረጃ፣ የውሸት prank፣ የውሸት ነገር ነው የምንፈልገው ያለ መብቱ ነው ማለት ነው። ስለዚህ እባካችሁ ውድ እህቶቼ፣ እኔ በአረብ ሀገር የምትኖሩ የመዳም ቅመሞች እናንተ ምንም ነገር እንድትሆኑብኝ አልፈልግም። እናንተ ክፉ ነገር እንዲደርስባችሁ አልፈልግም። በስንት challenge፣ በስንት ስቃይ፣ በስንት መከራ፣ ስንት ነገር እያሳለፍን ማለት ነው። እና ከውጭ መጥተን ስንሰራ፣ ጠፍተን ስንሰራ ኮንትራት ሰራተኞች ጋር ባንጠጋጋ፣ አብረን ቪዲዮ ባንሰራ፣ አብረን ባንግባባ። አሁን የዛኔ እንደዚህ ከኔ ጋር ጠጋ ጠጋ ሳረጋት ባያዩ ኖሮ ቃል በቃል እንደዚህ ብሎ አይጠይቁኝም ነበር። እባካችሁ ጥንቃቄ አድርጉ፣ ወላሂ ጥንቃቄ አድርጉ ማለት ነው። እኔ አሁን ምንም አማራጭ ስለሌለኝ ሊያግቱኝም ስለሚችሉ ገንዘቤ የአንድ ወር ገንዘቤን ትቼ በ2005 አረብ ነው ሚስቱን ልጆቹን ይዞ የሚወስድ ሰዋቅ በ2005 አነጋግሬ ያለው ብሬንም ጥዬ ሊሄድ ነው ወደ ሪያድ። እነሱ የሚያውቁት ነገር የለም። ምክንያቱም አረብ አንዴ ከዞረብህ ዞረብህ ነው። አይጥና አረብ ከዞረብህ ዞረብህ ነው። ስንት አመት እነሱ ጋር መከራችሁን እያያችሁ በሀቅ እውነቱን እየነገራችኋቸው ራሱ እንትን ብትሉ እንደ አህያ ነው የሚገለበጡት። እንደ አንተ እንት ምን ወይን እንት የት አውቃለሁ ነው የሚሉት። እባካችሁ ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ like።